It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የስፖርቲንግ ሊዝበኑ ፕሬዚዳንት ፌዴሪኮ ቫራንዳስ ለዮኮሬሽ ጠንከር ያለ ማስጠንቀቂያ ሰጡ። በክለቡና በተጫዋቹ መካከል ያለው ነገር ይበልጥ እየተካረረ ነው። ሊቨርፑል ወደ ስራ ተመልሷል። ለአዲሱ የውድድር ዓመት ይበልጥ ለመጠናከር የሚረዳቸውን የተጨማሪ ተጫዋች ዝውውር አሁንም ሊያከናውኑ ነው። ዩናይትድ የፈለገውን ሊያገኝ ነው። የኦናናን መጎዳት ተከትሎ አዲስ ግብ ጠባቂ ለማስፈረም በተግባር ጥረት ማድረግ ጀምሯል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ like በማድረግ እንዲሁም link ኡን ለሌሎች በማጋራት እንድንበዛ አግዙን እንላለን። በዚህ መንገድ ላበረታችሁን በሙሉም ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። አስቀድመን የምናነሳው የኒውካስል ዩናይትድ ራስን የማጠናከር ተግባር የሚለውን ሀሳብ ነው። ኒውካስል ዩናይትድ በሚቀጥለው የውድድር ዓመት ከእንግሊዝ ፕሪምየር ሊግ ወደ አውሮፓ ቻምፒዮንስ ሊግ ከሚገቡ ወይም መግባታቸውን ካረጋገጡና በቻምፒዮንስ ሊጉ ላይ ተሳትፎ ከሚያደርጉ ክለቦች መካከል አንዱ ነው። ታዲያ ኒውካስል ዩናይትድ ራሳቸውን ለማጠናከር ክለቦች እያደረጉ ያሉትን እንቅስቃሴ ያህል እስካሁን ድረስ ብዙ አላደረገ ይሆናል። ምናልባት የአንቶኒ ኤላንጋን ዝውውር መጨረሱ እንደዚሁም ደግሞ የነ ዊልሰንን አይነት ተጫዋቾች መሸኘቱ ከኒውካስል ዩናይትድ ጋር ተያይዘው የሚነሱ መረጃዎች ነበሩ። ታዲያ አሁን ኒውካስል ዩናይትድ ይህንን ከግምት ውስጥ ያስገባ እንቅስቃሴ እያደረገ ይገኛል ይላል የእንግሊዝ ሚዲያዎች ሪፖርት። እንግዲህ ይሄ እንቅስቃሴ ምንድን ነው? የኒውካስል በቻምፒዮንስ ሊግ፣ የኒውካስል በፕሪሚየር ሊግ የተሻለ ተሳትፎን በ2025/26 የውድድር ዓመት ለማድረግ አሁን እጁ ላይ ከሚገኘው ከአሌክሳንድር አይዛክ በተጨማሪ የፊት መስመሩን ለማጠናከር የበለጠ ውጤታማ የሚያደርጉትን ተጫዋቾች ወደ ቡድኑ ለመቀላቀል ኤዲ ሃው ፈልገዋል። የክለቡ ባለስልጣናትም ይህንን የአሰልጣኙን ፍላጎት ለመፈጸምና እውን ለማድረግ በተግባር መንቀሳቀስ ጀምረዋል። እንግዲህ አሌክሳንድር አይዛክ በጣም ጥሩ የሚባል በፊት መስመር እንቅስቃሴ ውጤታማ ጥረት የሚያደርግ፣ ውጤታማ የሚሆነ ተጫዋች ነው። ከመሐመድ ሳላ ቀጥሎ ሁለተኛ ኮከብ ግብ አግቢ ሆኖ የጨረሰ፣ ለኒውካስል ዩናይትድ በሰጠው አገልግሎት የብዙ ትልልቅ ክለቦችን ዓይን የሳበ ወይም በጣም ብዙ ትልልቅ የሚባሉ ክለቦች ከፍተኛ በሚባል ዋጋም ጭምር ካልወሰድነው የሚሉት ተጫዋች ሆኗል። ነገር ግን አሌክሳንደር አይዛክ አንድ ተጫዋች ነው። እሱ እንዳለ ሆኖ ደግሞ የካሉም ዊልሰን ከኒውካስል ዩናይትድ ጋር ውሉን ጨርሶ መውጣት እዛ ቦታ ላይ ሌሎች አማራጮችን ማግኘት እና አማራጭን ማስፋት በኒውካስል ዩናይትድ በኩል በደንብ የታሰበበት ነገር ነው። ለዚህ ነው በጣም ትልልቅ ክለቦች የሚፈልጉትን የአይንትራክት ፍራንክፈርቱን ተጫዋች ሁጎ ኢኪቴኬን ለማስፈረም ኒውካስል ዩናይትድ እኔም አለሁበት ያለው። ማንቸስተር ዩናይትድ፣ ቼልሲ እንደዚሁም ሊቨርፑል ከሁጎ ኢኪቴኬ ጋር በተያያዘ ስማቸው የሚነሱ ክለቦች ነበሩ። በተወሰነ ደረጃ አልገፋበትም እንጂ አርሰናልም ስሙን አስጠርቷል የሁጎ ኢኪቴኬ ፈላጊ በመባል። ይህ ተጫዋች በተጠናቀቀው የ2024/25 የውድድር ዓመት 33 ጨዋታዎችን ለአይንትራክት ፍራንክፈርት ያደረገ፣ 44 የግብ ዕድሎችን መፍጠር የቻለ፣ 15 ጎል ያገባ፣ 8 የግብ ዕድሎችን የፈጠረ ወይም ለቡድን ጓደኞቹ assist ያደረገ፣ በድምሩ goal plus assist ኡ 23 የደረሰለት ተጫዋች ነው። ወደ 48 ኢላማቸውን የጠበቁ ሙከራዎች በማድረግ 624 ደግሞ ኳስ የማቀበል ውጤታማነት ያስመዘገበ ተጫዋች ነው። እድሜው 23 ነው። ስለዚህ ኤዲ ሃው ይህንን ተጫዋች ወደ ኒውካስል ተጫዋችነት መቀየር የሚቻልበት እድል ካለ የክለቡ ሰዎች ትኩረት ሰጥተው እንዲሰሩ መልእክቱን አስተላልፏል። ስለዚህ የጃኦ ፔድሮ ቼልሲን መቀላቀል እዛ ላይ ፍላጎት የነበራቸው ሌሎች የኒውካስል ዩናይትድ በጣም ትልቁ ፍላጎት አንዱ ጃኦ ፔድሮን የራሱ ማድረግ ነበር፣ ግን ቼልሲ ወስዶታል። ለቼልሲ ደግሞ ጃኦ ፔድሮ በጣም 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 ጥሩ የሆነ ጅማሮን ማሳየት እንደቻለ ሁላችንም እናስታውሳለን። ስለዚህ ይህንን ተጫዋች ለማስፈረም ኒውካስል ዩናይትድ አሁን የበለጠውን አማራጭ ወይም የበለጠውን እድል ለዚህ ተጫዋች ዝውውር ሰጥቷል የሚሉ መረጃዎች ወጥተዋል። በተጫዋቹ እና በአይንትራክት ፍራንክፈርት መካከል ያለው የውል ስምምነት የልጁን ውል አፍርሶ መውሰድ የሚፈልግ ክለብ ካለ 86 ሚሊዮን ፓውንድ መክፈል ይጠበቅበታል ይላል። ነገር ግን በድርድር ከዛ ያነሰን ዋጋ ለተጫዋቹ ዝውውር አይንትራክት ፍራንክፈርት እንዲጠይቅ ማድረግ ኒውካስል ዩናይትዶች ያሰቡበት አማራጭ ነው። ይሄ የኒውካስል ዩናይትድን ጉዳይ ስንመለከት የምናገኘው መረጃ ነው። ሊቨርፑል ወደ ስራ ተመልሷል። እንግዲህ ሊቨርፑል ከተወሰኑ ጊዜያት በፊት የተጫዋቾች ዝውውር ላይ በጣም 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 actively ከሚሰሩት ክለቦች መካከል አንደኛው ነበር። Actively መስራት ብቻ ሳይሆን በጣም ትልልቅ የሚባሉ ዝውውሮችን አጠናቋል። በነገራችን ላይ ዛሬ የሚደረግ የወዳጅነት ጨዋታ አለው። በዛ ላይ የሊቨርፑል ደጋፊዎች አዳዲሶቹን ፈራሚ ተጫዋቾች እነ ቨርትስን ማየት በጣም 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 ቸኩለናል እያሉ ነው ያሉት እና ኪርኪዝ አለ፣ እንደዚህም ፍሪምፖንግ አለ። እነዚህ ተጫዋቾች ሊቨርፑልን የተቀላቀሉና ሊቨርፑል እስካሁን ድረስ በዝውውር መስኮቱ ከ200 ሚሊዮን ፓውንድ በላይ ያወጣው እነዚህን ተጫዋቾች የራሱ ለማድረግ ነው። ታዲያ ከተወሰኑ ጊዜያት በፊት የማርክ ጉዌን ዝውውር በፍጥነት የሚጠናቀቅ አስመስሎት ነበር ሊቨርፑል። ምክንያቱም ሊቨርፑል በጣም አጠንክሮ ይዞት ነበረ ለተጫዋቹ ዝውውር፣ በተለይም ደግሞ የተጫዋች ሽያጭን ተከትሎ ገንዘብ ሲያገኝ ይህንን ገንዘብ መልሼ reinvest አደርጋለሁ፣ ማርክ ጉዌ ደግሞ ወደ ቡድኔ እንዲቀላቀሉ ከምፈልጋቸው ተጫዋቾች መካከል አንደኛው ነው ብሎ ቆርጦ መስራት ጀምሮ ነበረ ሊቨርፑል። ታዲያ በተለያዩ ምክንያቶች የማርክ ጉዌ ዝውውር ወደ ሊቨርፑል እስካሁን ድረስ አልተጠናቀቀም። ይሄ የሆነበት ምክንያት አንደኛው በክሪስታል ፓላስና በሊቨርፑል መካከል ስምምነት ላይ ለመድረስ ስላልተቻለ ነው። ሁለተኛው ደግሞ የዲየጎ ዦታ ህልፈት ነው። የዲየጎ ዦታን ማለፍ ተከትሎ ሊቨርፑል አብዛኛውን ትኩረቱን ከልጁ ህልፈት ጋር ተያይዞ ሊደረጉ የሚገባቸውን ነገሮች ወደ ማድረግ ላይ ትኩረቱን ሙሉ በሙሉ አሳርፎ ስለነበረ ነገሩ ቀዝቀዝ ያለ፣ የተተወ፣ ምናልባትም የተረሳ መስሎ ነበረ። ታዲያ አሁን ሊቨርፑል የመጨረሻ ያለውን ጥያቄ ለክሪስታል ፓላስ ሊያቀርብ ነው ማርክ ጉዌን ለራሱ ለማድረግ። ስለዚህ ማርክ ጉዌ የራሱ እንዲሆንለት የመጨረሻ የሚለው offer 40 ሚሊየን ፓውንድ ነው። አሁን በሊቨርፑልና በክሪስታል ፓላስ መካከል ያለው ልዩነት ማርክ ጉዌን መውሰድ የሚፈልጉት ሊቨርፑሎች 40 ሚሊዮን ፓውንድ ሲጠቀለል ግን ገንዘብ ከመስጠት ይልቅ ሌሎች አማራጮችን መፈለግ ያስባሉ። ለምሳሌ የተወሰነ ተጫዋች ሰጥተው በዛ ላይ የተወሰነ ገንዘብ ጨምረው ማርክ ጉዌን የራሳቸው ማድረግ ያስባሉ። ክሪስታል ፓላስ ደግሞ የሚፈልገው በዋናነት እኔ cash only deal ነው የምፈልገው ነው የሚለው። በቃ ገንዘብ ይሰጠኝ፣ ለልጁ ዝውውር ክፍያው በ cash ይፈጸም፣ ተጫዋቹ መሄድ ይችላል ነው። ስለዚህ 40 ሚሊዮን ፓውንድ ለማርክ ጉዌ ዝውውር ሊቨርፑል አሁን ለመጨረሻ ጊዜ ያቀርባል። ይሄ 40 ሚሊዮን ፓውንድ ከተጫዋቹ ጉብዝና አንጻር፣ ከእድሜው አንጻር አላነሰም ወይ እንዳንል የተጫዋቹ የመጨረሻው የኮንትራት ዘመን ላይ ነው ያለው ከክሪስታል ፓላስ ጋር። ስለዚህ የመጨረሻው የውል ዘመኑ ላይ ስለሆነ 40 ሚሊዮን ፓውንድ ክሪስታል ፓላስ ካገኘ ይቀበላል። እውነት ለመናገር ምንም ማድረግ አይችልም። ይሄንን ካነሳም በኋላ እንግዲህ በ pre-season ላይ ክሪስታል ፓላሶች ጀምረዋል pre-season ኣቸውን፣ ግን ማርክ ጉሄ በጣም ደብዘዝ ያለ ተሳትፎ ነው እያደረገ ያለው። የወዳጅነት ጨዋታ ነበራቸው፣ እንደው ለአመል ያህል እንዲሳተፍ ተደርጓል ነው። ይሄ ልጅ በዋናነት የ pre-season አካላቸው ያልሆነበት ምክንያት ክሪስታል ፓላስ በቃ ልቡ ያውቀዋል። ምናልባት ከማርክ ጉሄ ጋር እንደማይቀጥል፣ ሊቨርፑል አምርሮ እንደሚመጣ፣ የሊቨርፑልን ጥያቄ የመቀበል እድላቸው ሰፊ መሆኑን ክሪስታል ፓላሶች የሚያምኑበት መሰለን ይላሉ የእግር ኳሱ ባለሙያዎች። ስለዚህ ከዚህ ይነሱና አይ በክሪስታል ፓላስ እና በሊቨርፑል መካከል ስምምነት ላይ መደረሱ አይቀርም ወደሚለው አዘንብለው ይጽፋሉ። ከሊቨርፑል በተጨማሪ ማርክ ጉዌን የሚፈልጉ ሌሎች ክለቦች አሉ። ቼልሲ ይፈልገው ነበረ፣ አርሰናል ይፈልገዋል፣ ኒውካስል ዩናይትድ የልጁ ፈላጊ ሆነው ከተመዘገቡ ክለቦች መካከል ይገኛሉ። ነገር ግን ተጫዋቹ ማርክ ጉሄ የሚፈልገው ወደ አንፊልድ የሚደረገን ዝውውር ነው። ግን በምንም ተአምር በምንም ሁኔታ ከክሪስታል ፓላስ አስገድዶ መውጣት አይፈልግም። ያ ማለት ጋይ ኮሬሽ እንደሚያደርገው አይነት ነገር ማርክ ጉሄ አላደርግም እያለ ነው ያለው። ይህንን ስምምነት ሊቨርፑልና ክሪስታል ፓላስ የደረሱ እንደሆነ ወደ ሊቨርፑል መሄድ ይፈልጋል። ካልደረሱ ግን የውል ዘመኑን ከክሪስታል ፓላስ ጋር ለመጨረስ ምንም ችግር የለበትም። እናም as a free agent ወደሚፈልገው ክለብ ሊሄድ ይችላል ማለት ነው። ከጥር ጀምሮ ደግሞ ከፕሪሚየር ሊጉ ውጭ ካሉ ክለቦች ጋር የቅድመ ስምምነት ላይ መፈራረም ይችላል። እንግዲህ የማርክ ጉሄ ጉዳይ ለሊቨርፑል በጣም እጅግ በጣም ወሳኝ ነው። ምናልባት በኋላ ትንሽ ዘርዘር ባለ መንገድ ልንመለስበት እንሞክራለን። የኢብራሂማ ኮናቴ situation አሁን እየተለሳለሰ ሳይሆን ይበልጥ እየተባባሰ መጥቷል። ኢብራሂማ ኮናቴ በሊቨርፑል ሰዎች ደስተኛ አይደለም። የቀረበለት ውል ነው ደስተኛ ያላደረገው። ያን ጊዜ ቨርጅል ቫንዳይክ፣ መሐመድ ሳላህ ተመሳሳይ ሁኔታ ውስጥ እያሉ ክለቦቹ ወይም የክለቡ ባለስልጣናት ለመሐመድ ሳላህ እና ለቨርጅል ቫንዳይክ የሰጡትን ትኩረት ለኢብራሂማ ኮናቴ አልሰጡትም። አንዴ እነሱን እንጨርስና ወደ አንተ እንመለሳለን አይነት ነገር ነበር የተነገረው። ሲመለሱ ደግሞ ይዘው የጠበቁት የውል ሀሳብ ኢብራሂማ ኮናቴን አላስደሰተውም። ስለዚህ ልክ ትሬንት አሌክሳንደር አርኖልድ እንዳደረገው በነፃ ከሊቨርፑል ሊወጣ የሚችልበት እድል ይኖራል። ከጥር ጀምሮ ደግሞ ከፈለጋቸው ክለቦች ጋር፣ ከፕሪሚየር ሊጉ ግን ውጪ የሆኑ ክለቦች ጋር ስምምነት ላይ መድረስ ይችላል። አሁን ጥርን መጠበቅ ላያስፈልግ ይችላል ነው አሁን አሁን እየወጡ ያሉት መረጃዎች። ቅድም እንዳልነው ኋላ ላይ በዝርዝር ልንመለስበት እንችላለን። ኢብራሂማ ኮናቴ በዚሁ ክረምት ከሊቨርፑል ጋር ሊለያይ የሚችልበት እድል አለ። ስለዚህ ኢብራሂማ ኮናቴን የሚያጣ ከሆነ ማርክ ጉዌን ማግኘት የግዴታ ነው ማለት ነው ለአርኔ ስሎት። ስለዚህ በክሪስታል ፓላስ እና በሊቨርፑል መካከል የማርክ ጉዌን ዝውውር በተመለከተ የሚነሱትን መረጃዎች እንደዚህ አክርረን ልንወስዳቸው የምንገደደው በዚህም ምክንያት ጭምር ነው። 2024/25 የውድድር ዓመት ላይ ማርክ ጉሄ ለክሪስታል ፓላስ 44 ጨዋታዎችን የተጫወተ፣ አምስት የጎል አስተዋጽኦ ያደረገ ተጫዋች ነው። እሱን ነው ሊቨርፑል የኔ ይሁን ብሎ እየሰራ የሚገኘው። ለተጫዋቹ ዝውውር 40 ሚሊዮን ፓውንድ አቅርቦ የመጨረሻውን እድል ይሞክራል። በጣም በቅርቡ ዝውውሩን በተመለከተ አዳዲስ ነገሮች ሊሰሙ ይችላሉ ነው። ማን ዩናይትድን በተመለከተ በጣም ብዙ የክለቡ ደጋፊዎች የብሪያን ኤምቤሞን ጉዳይ በተመለከተ ምን አዲስ ነገር አለ ብለው ጥያቄ ይልኩልናል። የብሪያን ኤምቤሞ ዝውውር አሁንም ድረስ የማንቸስተር ዩናይትድ ደጋፊዎችን እንዲህ ብሎ ተናግሮ ማሳመን ከባድ እንደሆነ ብንረዳም አሁንም ድረስ ግን ተስፋ የሚያስቆርጥ አይደለም። ማንቸስተር ዩናይትድ ይህንን ተጫዋች ማግኘቱ አይቀርም ብሎ ያልጻፈ፣ ብሎ የማያምን ማንም የለም። እውነት ለመናገር በጣም ትልልቅ የሚባሉት፣ እናንተም የምታምኗቸው፣ በጣም የምትከተሏቸው ሚዲያዎች ጭምር በውጭ ሀገር ጸሐፊዎቹም የብሪያን ኤምቤሞ የማንቸስተር ዩናይትድ ተጫዋች መሆንን በተመለከተ በሚጽፏቸው article ኦች በሙሉ እርግጠኞች ናቸው። ማንቸስተር ዩናይትድ እና ብሬንትፎርድ ይህንን ተጫዋች ዝውውር ያጠናቅቃሉ የሚለው ማለት ነው። Of course ሂደቱ በጣም ረዝሟል። ሂደቱ ስለረዘመ የማንቸስተር ዩናይትድ ደጋፊዎች frustrate ያደርጋሉ። ሂደቱ ስለረዘመ ራሱ ብሪያን ኤምቤሞ frustrate ማድረጉን የካሜሮን ብሔራዊ ቡድን ምክትል አሰልጣኝ ሲነግሩን ነበረ። በብሬንትፎርድም በኩል መጠነኛ መሰላቸት አለ። ማንቸስተር ዩናይትድ የዚህን ተጫዋች ዝውውር አሁንም ድረስ ያልተቀየረው መረጃ፣ እንግዲህ አንድ መረጃ እውነትነቱ እየቀረ፣ እውነትነቱ እየደበዘዘ ሲመጣ በሌላ አዲስ መረጃ መተካት አለበት። አሁንም ድረስ ግን ያልተቀየረው ወደ አሜሪካ ማንቸስተር ዩናይትድ ከመጓዙ በፊት የብሪያን ኤምቤሞን ዝውውር ያጠናቅቃል። እስከዛው ድረስ ግን ነገሮቹን ይበልጥ ምቹ ለማድረግ ለማን ዩናይትድ ከብሬንትፎርድ ሰዎች ጋር ያወራሉ፣ ይነጋገራሉ። ይሄ ሂደት ደግሞ አሁንም ድረስ አልተቋረጠም። አሁንም ድረስ እንደቀጠለ ነው። ከብሬንትፎርድ ሌላ ፈላጊ ክለብ መጣ የሚልም ነገር አልመጣም እስካሁን ድረስ። ያ ማለት ከብሬንትፎርድ ለምሳሌ ቶተንሃም ሆትስፐርስ የብሪያን ኤምቤሞን ዝውውር ለማጠናቀቅ ጥረት እያደረገ ነው ተብሎ እንደነበረው በአንድ ወቅት ሌሎች ክለቦች ብሪያን ኤምቤሞን ማግኘት የሚችሉበት እድል ካለ የብሬንትፎርድን በር እያንኳኩ የብሬንትፎርድ ሰዎችን እያነጋገሩ አይደለም። ምክንያቱም ሌሎችን ተስፋ ሊያስቆርጥ በሚችል መንገድ ብሪያን ኤምቤሞ ማንቸስተር ዩናይትድን ብቻ መቀላቀል እንደሚፈልግ ተናግሯል። ማንቸስተር ዩናይትድም ተውኩት፣ ተስፋ ቆርጫለሁ፣ ልጁን ለማግኘት የሞከርኩት ሙከራ አልተሳካልኝም ብሎ እስካሁን ድረስ የደመደመው ነገር የለም። ስለዚህ ለጊዜው ልንነግራችሁ የምንችለው ማንቸስተር ዩናይትድ አሁንም ብሪያን ኤምቤሞን የራሱ ማድረግ እንደሚችል ያምናል። ይሄ ደግሞ የዩናይትድ እምነት ብቻ አይደለም፣ የእግር ኳስ ጸሐፊዎቹም ይሄንኑ ሀሳብ ይጋሩታል። ይልቁንም ዩናይትድ የፈለገውን ሊያገኝ ነው ብለን ወዳልነው ነጥብ እናንሳ። የእሱ ነጥብ ምንድን ነው? አንድሬ ኦናና ተጎድቷል።
አንድሬ ኦናና hamstring ጉዳት ነው ያጋጠመው ተብሏል። ትናንትና ቴሌግራፍን በዝርዝር ነገሩን ሲያነሳው ነበረ። ስለዚህ በዚህ ምክንያት የማንቸስተር ዩናይትድ pre-season ተጀምሯል። Pre-season ኑ የበለጠ እየተጋጋለ፣ የበለጠ እየደመቀ ይሄዳል። ይሄ የ pre-season ኑ አብዛኛው ጊዜ ያልፈዋል ባጋጠመው ጉዳት ምክንያት አንድሬ ኦናና ግብ ጠባቂያቸው። እንደውም አሁን ከሰዓት በፊት እንደወጡት መረጃዎች ከ6 እስከ 8 ሳምንት ድረስ ግብ ጠባቂው ከሜዳ ሊርቅ እንደሚችል ተገልጿል። ይሄ ማለት ለ2 ወራት አንድሬ ኦናና የለም ማለት ነው። ለ2 ወራት ለአንድሬ ኦናና ከሜዳ መራቅ የተቀመጠ ጊዜ ከሆነ የማንቸስተር ዩናይትድ የፕሪሚየር ሊጉ የመጀመሪያ አካባቢ ጨዋታዎች በሙሉ ያልፉታል ማለት ነው። ይሄ ለማንቸስተር ዩናይትድ ባለበት ችግር ላይ ሌላ ከፍተኛ ችግርን ማስተናገድ ማለት ነው። ስለዚህ መፍትሄ መፈለግ መቻል አለበት። አስቡ፣ ማንቸስተር ዩናይትድ በፕሪሚየር ሊጉ የ2025/26 የውድድር ዓመት ፕሮግራም ሲወጣ ጠንካራ ጨዋታዎችን መጀመሪያ ሰሞን ከሚያደርጉት ክለቦች መካከል አንዱ ነው አርሰናል። ማንቸስተር ዩናይትድ ከባድ አጀማመር ነው ያለባቸው። በዚህ ከባድ አጀማመር ወቅት ብዙ የማይተማመኑበትም እንኳን ቢሆን ያላቸው የተሻለ አማራጭ ኦናና ስለሆነ ኦናናን ይዘው ውድድሩን መጀመር አለባቸው። ይህንን ማድረግ አትችሉም ይላል የተጫዋቹ ጉዳት እና በጉዳት ምክንያት ከሜዳ ይርቃል ተብሎ የተቀመጠው 8 ሳምንት፣ ይሄ በጣም ከባድ ነው ለማንቸስተር ዩናይትድ። ለመሸጥ ከባድ ያደርገዋል። ምክንያቱም ጉዳት ላይ ነው ልጁ። ጉዳት ላይ ያለን ተጫዋች ልሽጥ ብትል መጀመሪያ ከተጫዋቹ ዝውውር እስከ 30 ሚሊዮን ፓውንድ ባገኝ ብሎ ያሰበው ማንቸስተር ዩናይትድ ይህንን የገንዘብ መጠን ስለማግኘቱ እርግጠኛ መሆን አይችልም። ጉዳት ላይ ያለን ተጫዋች ፍላጎት አሳይተው እንውሰድ የሚሉ ክለቦች ስለመኖራቸውም እርግጠኛ መሆን አይቻልም። ሌላ ግብ ጠባቂ የማምጣት ግዴታ ውስጥ ደግሞ ገብተዋል። ይሄ ደግሞ ለማንቸስተር ዩናይትድ በጣም አሪፍ ነው። እንግዲህ ጉዳቱን መጥፎ የሚያደርገው ልጁን ለመሸኘት የሚያደርገውን ጥረት ስለሚጎዳበት፣ ጉዳቱን አሪፍ የሚያደርገው ማንቸስተር ዩናይትድ ዳር ዳር ሲል የነበረውን አዲስ ግብ ጠባቂ የማስፈረም ጥረት ይበልጥ እንዲገፋበትና አምርሮ እንዲይዘው ስለሚያስገድደው ደግሞ ይሄ በጣም አሪፍ ነው። አሁን በዚህ ሂደት ላይ ማንቸስተር ዩናይትድ ከተለያዩ ግብ ጠባቂዎች ጋር ስሙ እየተያዘ ይነሳ ነበረ። ለምሳሌ የፖርቶን ኮስታ፣ የአስቶን ቪላውን ኤሚ ማርቲኔዝ፣ አሁን ደግሞ የቦታፎጎውን ቪክቶር፣ እነዚህን ግብ ጠባቂዎች ማንቸስተር ዩናይትድ ይፈልጋቸዋል ተብሎ ይነሳል። አሁን የቦታፎጎ በረኛ ቪክቶር፣ ጆን ቪክቶር ይባላል። እሱ ማንቸስተር ዩናይትድን የመቀላቀል እድሉ ሰፍቷል ነው። አሁን በቃ የዚህ ሰዓት ትልቁ መረጃ ቪክቶር ማን ዩናይትድን የመቀላቀል እድሉ ሰፍቷል። ክለቡም ቦታፎጎም ቢሆን ዝግጁ ነው የዝውውር ጥያቄውን ከማንቸስተር ዩናይትድ ተቀብሎ ለማስተናገድ። እንደውም የሚሉት ነገር ምንድን ነው? የቦታፎጎ ሰዎች የቪክቶር ማንቸስተር ዩናይትድን የመቀላቀል እድል ሰፊ ስለሆነ ሌላ በረኛ ለማስፈረምና ወደ ቡድናቸው ለመቀላቀል ጥረት እያደረጉ ነው። ይሄ የመውጣት እድሉን ሰፊ መሆን ክለቡ ራሱ እያመነበት መምጣቱን በትክክል ያሳያል ነው። ስለዚህ የማንቸስተር ዩናይትድ ሀሳብ የግብ ጠባቂውን የውል ማፍረሻ ለቦታፎጎ ሰጥቶ ጆን ቪክቶርን የማንቸስተር ዩናይትድ ግብ ጠባቂ ማድረግ ነው። ይህንን ግብ ጠባቂ ሩበን አሞሪም ወዶታል። ስለዚህ ነው ማንቸስተር ዩናይትድ በዚህ ግብ ጠባቂ ላይ ይበልጥ አይኑን እያሳረፈ የሚገኘው። ወደ አርሰናል ጉዳይ እንሂድና እናብቃ። አርሰናል እንግዲህ በጣም ከባድ እየሆነ የመጣ ይመስለኛል። በእኔ እምነት በስፖርቲንግ ሊዝበንና በጋይኮሬሽ መካከል ያለው የአለመስማማት ስሜት የበለጠ ተካሯል። እንግዲህ የነገሩን መነሻ በተወሰነ ደረጃ ማስታወስ ካስፈለገ በክለቦቹ መካከል የነበረ ግንኙነት አለ። ጥሩ የሚባል ግንኙነት ነበራቸው። አብረው ይሰሩ በነበረበት ጊዜ ከተጫዋቹ በሚገኘው አገልግሎት የስፖርቲንግ ሊዝበን ሰዎች በጣም ደስተኞች ነበሩ። ስለዚህ እሱ ቀደም ብሎ መልቀቅ ይፈልጋል። ግን እንደው ታገሰን፣ አንድ ተጨማሪ የውድድር ዓመት ተጫወትልን፣ ባይሆን 2025/26 የውድድር ዓመት ላይ ወደ ሌሎች ክለቦች እንድትሄድ እንፈቅዳለን። በዚህም ላይ ዋጋ ጠርተዋል ነው እንግዲህ የ gentleman deal የሚባል ነበረን ይላል። አሁን ይህንን የምናገረው ጋይኮሬሽ የሚለውን ነው። የቃል ስምምነት ነበረን። ይሄ የቃል ስምምነት ደግሞ አልተከበረም። የቃል ስምምነታችን የውል ማፍረሻውን ላለመጠየቅ ብቻ ነው ይላሉ ደግሞ የስፖርቲንግ ሊዝበን ፕሬዚዳንት እንጂ በተቆረጠ ዋጋ እንሸጥሃለን አላልንም። የውል ማፍረሻውን አንጠይቅም። ወደምትፈልገው ክለብ እንድትሄድ ይህንን በማድረግ እንተባበራለን ወይም ምቹ ሁኔታን እንፈጥራለን እንጂ 58 ሚሊየን ይዞ ለመጣ እንሸጣለን ብለን ቃል አልገባንም ይላል። እነሱ ደግሞ ብላችሁኛል ነው። ስለዚህ ቃል የተሰጠኝ እምነት ተክጃለው ይላል ጋይኮሬሽ።
እነሱ ደግሞ የለም፣ የውል ማፍረሻ ላለመጠየቅ ቃል ገብተናል፣ እሱን አሁንም እናከብራለን፣ ከውል ማፍረሻው ባነሰ ዋጋ ተደራድረን እንሸጣለን ብለናል፣ እሱ ላይ እየሰራን ነው ነው። ይሄ ልዩነት ከተፈጠረ በኋላ የተከዳው ስሜት ውስጥ ያለው ጋይኮሬሽ ኢንስታግራም account ኡ ላይ ስፖርቲንግ ሊዝበንን unfollow አደረገ። ከስፖርቲንግ ሊዝበን ጋር ተለያየ እዛ ላይ ማለት ነው። ከዛ በተጨማሪ pre-season አልሄድም ብሎ በይፋ ተናገረ። ይህንን pre-season አልሄድም ካለም በኋላ ለፕሬዚዳንቱ በግልም መልእክት ላከ። ከአርሰናል የሚመጣውን እኔን የማዘዋወር ጥያቄ ተቀብላችሁ የአርሰናል ተጫዋች እንድሆን አግዙኝ፣ መንገዴ ላይ አትቁሙ፣ በሰላም እንለያይ ብሎ ለፕሬዚዳንቱ ፌዴሪኮ ቫራንዳስ ጥያቄ አቅርቧል። እሱ መልእክት አስተላልፏል። ስፖርቲንግ ሊዝበን የሚለው ደግሞ pre-season ኑን የቀረው ፈቅደንለት ነው አለ። ከዛ ትንሽ ቆየና pre-season ኑን አንድ ሳምንት ተጨማሪ በረፍት እንዲቆይ ፈቅደንለታል አለ። ይሄ ማለት መጀመሪያ ፈቀድንለት አሉ፣ ከዛ ፈቃዱን አራዝመንለታል አሉ። አሁን የተራዘመው ፈቃድ እስከ አርብ ማለት ከትላንት በስቲያ ነበር ማለቅ የነበረበት። አሁንም ድረስ ግን ጋይኮሬሽ ወደ ስፖርቲንግ ሊዝበን ለ pre-season አልሄደም። አሁንም እሱ ደጋግሞ የሚለው አልሄድም፣ መቼም ቢሆን አልሄድም ነው የሚለው። እንኳን pre-season ሊሄድ ወደ አርሰናል ሳልዘዋወር ከቀረው ልጫወትም አልሄድም ብሎ በአቋሙ እንደጸና ነው ያለው። ስለዚህ እስካሁን ድረስ አርብ መገኘት ነበረበት፣ ትላንት ልምምድ መስራት ነበረበት፣ እስካሁን ድረስ ከቡድን ጓደኞቹ ጋር መሆን ነበረበት። ይሄ አልተከናወነም። ይህንን ተከትሎ ነው የክለቡ ፕሬዚዳንት ጠንከር ያለ መልእክት ወይም ማስጠንቀቂያ ያስተላለፉት። የእሳቸው የፌዴሪኮ ቫራንዳስ መልእክት ውስጥ ያሉት አንኳር ነጥቦች ምንድን ናቸው? አንድ፣ ስፖርቲንግ ሊዝበን ፍጹም በተረጋጋ ውስጥ መሆኑን ነው። በጣም በተረጋጋ ሁኔታ ውስጥ ነው ያለ ነው። ይሄ ልጅ እኮ አልመጣም፣ እንዴት ይሻላል በቃ ምናምን ብለን እየተረበሽን አይደለም፣ ፍጹም ፍጹም የተረጋጋን ነን ብለዋል። ከዛ በተጨማሪ ዝውውሩ ሲዘጋ፣ የዝውውሩ መስኮት ሲዘጋ ሁሉም ነገር መስመር ይይዛል አሉ። እዚች ውስጥ ማስፈራሪያ አለቻት። መስመር ይይዛል፣ ከበድ ያለ ቅጣት ይኖራል፣ ይቅርታ የመጠየቅ ግዴታም ይኖርበታል አሉና አከሉ። መቼ? እስኪ ዝውውሩ ይዘጋ መጀመሪያ፣ ከዛ በኋላ ከእኛ ጋር ሆኖ የሚቀጥል ተጫዋች ይሁን። ከእኛ ጋር ሆኖ የሚቀጥል ተጫዋች ከሆነ ከበድ ያለ ቅጣት አለ። ከእኛ ጋር ሆኖ የሚቀጥል ተጫዋች ከሆነ ላሳየው ልክ ያልሆነ ባህሪ ይቅርታ መጠየቅ ይጠበቅበታል አሉ። እዚህም ላይ አላቆሙም። ለጋይኮሬሽ ዝውውር ተገቢው ክፍያ ካልተፈጸመ የሚቀየር ምንም ነገር አይኖርም በእኛ በኩል አሉ። ይሄ ደግሞ መልእክቱ ለአርሰናል። አሁን በተጫዋቹና በእኛ መካከል ያለው ግንኙነት መልካም ስላልሆነ አርሰናል እኔ ባሰብኩት ዋጋ ልጁን አገኘዋለሁ ብሎ እንዳያስብ ይመስላል የፌዴሪኮ ቫራንዳስ መልእክት። በቃ ተገቢው ክፍያ ካልተፈጸመ በቀር ምንም የሚቀየር ነገር አይኖርም አሉና ባለመስማማታችንም ውስጥ ምቾት አናጣም አሉ። ምክንያቱም 3 ዓመት ከጋይኮሬሽ ጋር ጊዜ ይኖረናል አሉ። ስለዚህ ጋይኮሬሽን ማቆየት ለስፖርቲንግ ሊዝበን ኪሳራ እንዳልሆነ ነው ፕሬዚዳንቱ መናገር እየፈለጉ ያሉት። አርሰናልን እየነገሩት ያሉት ለልጁ የተቀመጠውን የዝውውር ዋጋ ክፈሉ፣ ውሰዱት፣ በሰላም እንጨርስ። ያማይሆን ከሆነ ከእኛ ጋር 3 ዓመት ይቀጥላል። ከእኛ ጋር የሚቀጥል ከሆነ ላጠፋው ጥፋት ይቀጣል፣ ይቅርታ የመጠየቅ ግዴታም ይኖርበታል አሉና ስለ መካሪዎቹ ደግሞ ሐሳብ ሰጡ። መካሪዎቹ genius ነን ብለው የሚያስቡ ሰዎች ናቸው በፕሬዝዳንቱ አረዳድ። እና ይህንን የአመፅ ድርጊት ስልት ነው ብለው የመከሩት ሰዎች በዚህ መንገድ ጫና ውስጥ እኛን እንከታቸዋለን ብለው የሚያስቡ ከሆነ ተሳስተዋል። በቀላሉ ከስፖርቲንግ ሊዝበን መውጣት አለመቻል ብቻ ሳይሆን አጠቃላይ ሂደቱን ሙሉ በሙሉ ታወሳስቡበታላችሁ አሉ። ይሄ ለሚመክሩት ሰዎች፣ እንዲህ ብታረግ እንዲህ ብታረግ ለሚሉት ሰዎች ብለው ያስተላለፉት መልእክት ነው። እና መጨረሻ ላይ ማንም ቢሆን ከክለቡ ፍላጎት እና ጥቅም አይበልጥም፣ ማንም ቢሆን ብለዋል የስፖርቲንግ ሊዝበኑ ፕሬዚዳንት ፌዴሪኮ ቫራንዳስ። ይህንን መልእክት ተከትሎ አርሰናል ምን ያስባል? ይህንን መልእክት ተከትሎ አርሰናል ምን ለማድረግ ሊወስን ይችላል? እየጠበቅነው ያለ መረጃ ነው። እጃችን ሲገባ ወሬውን ወደ እናንተ ይዘን ደግሞ እንመጣለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን አጋሩና እንድንበዛ አግዙን። ሰላም ለናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done 2010.